ጤና ይስጥልኝ ክቡራትና ክቡራን የዩቲዩብ ቻናል ቤተሰቦች፣ ጠቅላይ ሚኒስትር ዶክተር አብይ አህመድ የኢትዮጵያ የባህር በር ያጣችበት መንገድ ስህተት ነበረ፣ ስህተቱ ይታረማል፣ ይቀለበሳል ሲሉ ተናግረዋል። ጠቅላይ ሚኒስትሩ ይህንን ትናንትና ምሽት ከመናገራቸው በፊት ከቀናት በፊት ደግሞ የኢትዮጵያ መከላከያ ሰራዊት አንድ ከፍተኛ ጀነራል ታሪካዊ ስህተት ነው፣ ይህ ደግሞ ታሪካዊ ስህተት በቅርቡ ይታረማል የሚል መናገራቸውና ለዚህም አራት ነጥቦችን ማስቀመጣቸው ጉዳዩ በበርካቶች ዘንድ አነጋጋሪ ሆኗል። ጠቅላይ ሚኒስትሩ ስለ ባህር በር ትናንትና ምሽት ምን አሉ? የአሰብ ወደብን በተመለከተ ደግሞ እንዲሁ የኢትዮጵያ መከላከያ ሰራዊት ከፍተኛው ጀነራል በጉዳዩ ዙሪያ ምን አሉ? አነጋጋሪውን ነገር አስደምጣችኋለሁ። አብረን እናድምጠው። በቅድሚያም የኢትዮጵያ መከላከያ ሰራዊት አንድ ከፍተኛ ጀነራል የኢትዮጵያ የአሰብ ወደብን ማጣት ጉዳይ አንስተው ሰፊ ማብራሪያ ከሰጡ በኋላ ያ ክስተት ተገቢ እንዳይደለ ከተናገሩ ከቀናት በኋላ ጠቅላይ ሚኒስትር ዶክተር አብይ አህመድም የቀይ ባህር ጉዳይ ስህተት ነበረ፣ በቅርቡ ይታረማል ሲሉ ቃል በቃል ተናገሩ። ጠቅላይ ሚኒስትር ዶክተር አብይ አህመድ የቀይ ባህር ጉዳይ ከ30 ዓመታት በፊት በኢትዮጵያ እጅ እንደነበረና ስህተቱም ነገ የሚታረም ነው ሲሉም በብሔራዊ ቴሌቪዥን በተላለፈ ቃለ ምልልሳቸው ላይ ተናግረዋል። ጠቅላይ ሚኒስትሩ በዚሁ ቃለ ምልልስ ላይ ቀይ ባህር እኮ የዛሬ 30 ዓመት እኛ እጅ ላይ ነበረ። ቀይ ባህር የዛሬ 30 ዓመት የትናንትና ታሪክ ነው። የተፈጠረው ስህተት ትናንትና ነው፣ ነገ እናርመዋለን፣ ብዙ ከባድ ጉዳይ አይደለም ሲሉ ቃል በቃል ገልጸዋል። ጠቅላይ ሚኒስትር ዶክተር አብይ አህመድ ጳጉሜ 4 ቀን 2017 ዓ.ም የሚመረቀውን የኢትዮጵያ ህዳሴ ግድብን ግንባታ ዙሪያ ባደረጉት ውይይት ላይ የሺህ ዓመታት የአባይ ታሪክ እንደተቀየረው ሁሉ ኢትዮጵያም የባህር በር ያጣችበት ሁኔታ ይቀለበሳል ሲሉ ተናግረዋል። ኤርትራ ከኢትዮጵያ ተገንጥላ ነጻነቷን ስታገኝ ከቀይ ባህር የተነጠለችው ኢትዮጵያ ከጥቂት ዓመታት በፊት ወደ ስልጣን የመጡት ጠቅላይ ሚኒስትር ዶክተር አብይ አህመድ ኢትዮጵያ የባህር በር አልባ ሆና መቀጠል እንደማትችል ከተናገሩ በኋላ በኤርትራ በኩል ከፍተኛ ስጋት መፈጠሩን ቢቢሲ ይገልጻል። ይህም ኤርትራ ከኢትዮጵያ ህዳሴ ግድብ ዙሪያ ውዝግብ ውስጥ ከምትገኘው ግብጽ ጋር ትብብር መፍጠር መጀመሯን በግልጽ አመላካች መሆኑ የታየ ሲሆን የሁለቱን ሀገራት ግንኙነት የበለጠ ያሻከረው ጠቅላይ ሚኒስትር ዶክተር አብይ አህመድ የባህር በር ለኢትዮጵያ የህልውና ጉዳይ መሆኑን ቃል በቃል እውነታውን ከገለጹ በኋላ ነው። ጠቅላይ ሚኒስትር ዶክተር አብይ አህመድ ስለ ባህር በርና ስለ አሰብ ወደብ ያደረጉት ንግግርና ያሳዩት ፍላጎት የኤርትራ ባለስልጣናትን አላስደሰተም ያለው ቢቢሲ፣ ጠቅላይ ሚኒስትር ዶክተር አብይ አህመድም የኢትዮጵያን የወደብ አስፈላጊነት ቃል በቃል ከዚህ ቀደም ሲገልጹ የቀይ ባህርን ጉዳይ ሳናነሳ በሰላም ቆይተናል እና አሁን ለምን ዝም አንልም? ከኤርትራ ጋር እንዳንጋጭ ቢቀርብንስ፣ ከጅቡቲ ጋር ብንጋጭስ የሚል ስጋትም ያላቸው ሰዎች አሉ ያሉት ጠቅላይ ሚኒስትሩ ለዚህ ጥያቄ መነሳት እንደ ምክንያት የጠቀሱት እየጨመረ የመጣውን የኢትዮጵያን የህዝብ ብዛትና የባህር መተላለፊያ ስለሌለው የመልክዓ ምድር እስረኛ ሆነናል በማለት ስለ ሁኔታው አሳሳቢነት ከዚህ ቀደም በተለያዩ ኢትዮጵያውያን የሚነሳውን ነገር በግልጽ መግለጻቸውን ተከትሎ ነው። በቅርቡ ፕራይም ሚዲያ ከተባለ የዩቲዩብ ገጽ ጋር ቃለ ምልልስ ያደረጉት በኢትዮጵያ መከላከያ ሰራዊት የውጭ ግንኙነትና ወታደራዊ ትብብር ዳይሬክተር ሜጀር ጀነራል ተሾመ ገመቹ ኢትዮጵያ የባህር በር የምትጠይቅበት አራት አሳማኝ ምክንያቶች እንዳሏት ቃል በቃል ከቀናት በፊት ገልጸው ነበር። ከነዚህ ምክንያቶች አንዱም ከቀይ ባህር ጋር ያላት ታሪካዊ ትስስር መሆኑን ያነሱት ጀነራሉ የታሪክ ትስስር አለን ስንል ይህ ባህር እኛ ጋር ነበረ፣ ቀይ ባህር አሰብ ነው የነበረው፣ አሰብ ደግሞ እንደምታውቁት ራስ ገዝ ነበረ ብለዋል። ጀነራሉ አክለውም ታሪክ ብቻ ሳይሆን ዓለም አቀፍ ሕግንም ያገናዝባል በማለት ኢትዮጵያም ከቀይ ባህር ያላትን ርቀት በአስረጅነት ጠቅሰዋል። ጀነራሉ ኢትዮጵያም ከቀይ ባህር በቅርብ ርቀት እንደመገኘቷ የዓለም አቀፍ ሕግም እንደሚደግፍ አብራርተዋል። ጠቅላይ ሚኒስትር ዶክተር አብይ አህመድም የባህር በር ጉዳይ የህልውና ጉዳይ ነው ያሉትንም በመድገም ጀነራሉ አሁን ባለው የኢትዮጵያ ሁኔታ የህልውና ጉዳይ ሆኗል የወደብ ጉዳይ ሲሉ ገልጸዋል። ለኩራትና እንደው ዝም ብሎ ለ proud አይደለም የምንፈልገው፣ የባህር በር አለን ብለን ከመናፈቅ ሳይሆን አሁን የህልውና ጉዳይ ሆኗል። ህልውና ደግሞ ማንኛውንም ዋጋ የምንከፍልበት ብሔራዊ ፍላጎት ነው ካሉ በኋላ ይህንን ለማሳካት በዲፕሎማሲያዊ መንገድ የሀገር መከላከያ ሰራዊት ጥረት እያደረገ መሆኑን ዘርዝረዋል። ጀነራሉ በዚህ ንግግራቸው በሶስተኝነት የጠቀሱት ኢትዮጵያ ያለባትን ስጋቶች ሲሆን ስጋቶቻችንን በቅርብ ለመቀልበስ ይህንን የባህር በር ያስፈልገናል ያሉት ሜጀር ጀነራል ተሾመ ገመቹም ስጋት ሲባልም ከውሃ ላይ የሚተኮስ የሚወነጨፍ ረዣዥም ርቀት መሄድ የሚችሉ ከተሞቻችንን ዋና ከተሞቻችንንም ሊያሰጉ የሚችሉ መሆናቸውን በመጥቀስ ይህንንም ሁኔታ ለመቀልበስ ቢባልም የባህር በር አስፈላጊ ነው በማለት ጠቅሰዋል። ኢትዮጵያም በአፍሪካ ትልቋ ግን የባህር በር የሌላት ሀገር የሆነችው ከ30 ዓመት በፊት ኤርትራ ነጻ መውጣቷን ተከትሎ ነው። ከዚያ በኋላ አገሪቱ ለገቢና ለወጪ ንግድ የትንሿን ጎረቤት ሀገር ጅቡቲን ወደብ በመጠቀም ላይ ትገኛለች። የአሰብ ወደብ ኤርትራ ነጻነቷን ስታገኝ የሄደበትን መንገድ የጠቀሱት ጀነራሉ በወቅቱ የነበረው የሽግግር መንግስት ነው ሲሉ የባህር በርን ያክል ለመስጠት ህጋዊ ውክልና እንዳልነበረውም ተናግረዋል። የሽግግር መንግስት በህዝብ ያልተመረጠ መንግስት የባህር በር አሳልፎ የመስጠት mandate የለውም በማለት ጀነራሉ ገልጸው ያ ታሪካዊ ስህተት ነበር የተሰራው ብለዋል። ከዚህ ቀደም ጠቅላይ ሚኒስትር ዶክተር አብይ አህመድ ኢትዮጵያ ለቀይ ባህር ስትል ኤርትራን የመውጋት ፍላጎት የላትም በማለት አስምረው ተናግረዋል። ጠቅላይ ሚኒስትር ዶክተር አብይ አህመድ ለኢትዮጵያ የባህር በር ማግኘት የህልውና ጉዳይ ነው ሲሉ ከተናገሩ በኋላ በሁለቱ ሀገራት መካከል ውጥረት ሰፍኖ ቆይቷል። ለህዝብ ተወካዮች ምክር ቤት አባላት ኢትዮጵያ ያላትን ፍላጎት እንነጋገር ነው ያሉት ጠቅላይ ሚኒስትሩ በሰጥቶ መቀበል ህዝቦችን የሚጠቀሙበትና በገበያ መርህ እንወያይ፣ ውጊያ አያስፈልግም በማለት በፓርላማው ላይ ተናግረዋል። ኤርትራ ግን በተቃራኒው ኢትዮጵያን በጠባጫሪነት የምትወነጅል ሲሆን ፕሬዝደንት ኢሳያስም ሉዓላዊ የባህር በር ማግኘት የሚባለው ትኩረት መሳቢያ እንጂ ጂኦፖለቲካዊ ገጾችም አሉት በማለት አስረድተው ኢትዮጵያ የባህር በር የምታገኝበትን መንገድ ሲያከላክሉ ብሎም ከኢትዮጵያ ታሪካዊ ጠላት ግብጽ ጋር ሲያብሩ በተደጋጋሚ መታየታቸው ተዘግቧል። ከቀናት በፊት ማብራሪያ የሰጡት ለመገናኛ ብዙሃን የኢትዮጵያ መከላከያ ሰራዊት ከፍተኛ ጀነራል በጉዳዩ ዙሪያ ኢትዮጵያ የወደብ የምትጠይቅበትን አራት ምክንያቶች እንዲህ በማለት አብራርተዋል።
የባህር በር የምንጠይቀው ቀጥዬ በምገልጻቸው አራት በጣም justifiable በሆኑ ጉዳዮች ምክንያት ነው። የመጀመሪያው ከዚህ ባህር ጋራ የታሪክ ትስስር አለን። የታሪክ ትስስር አለን ስንል ይሄ ባህር እኛ ጋር ነበረ። ይሄ ባህር አሰብ ነው የነበረው። አሰብ ደግሞ እንደምታውቁት ራስ ገዝ ነው የነበረው እና ነገሮችን ማንሳት ይቻላል። ወደ ሚዲያ ባናመጣውም እነኚህን ነገሮች በጓዳ በደንብ ማውራት ጀምረናል ከነሱ ጋር እና ታሪክ ያያይዘናል ነው። ሁለተኛው ነገር ታሪክ ማያያዙ ብቻ ሳይሆን ዓለም አቀፍ ሕግ እኛን ይደግፈናል ማለት distance factor የሚሉት ነገር አላቸው እና ከዛ የዓለም አቀፍ ሕግ ከሚያስቀምጠው የ distance expectation በታች ነው ኢትዮጵያ ያለችው እና በዚህ ምክንያት ይመለከተናል ብለን እያነሳንላቸው ነው የምንገኘው። ሶስተኛው ደግሞ ይሄንን ባህር የምንፈልግበት access የምንፈልግበት ጉዳይ survival interest ኣችን ሆኗል። አሁን ባለበት ሁኔታ it became our survival interest። ዝም ብሎ እንደው ለ pride ሳይሆን፣ እንደው ባህር በር ማግኘት አለብን ብለን ከመናፈቅ ሳይሆን አሁን የህልውና ጉዳይ ሆኗል። ይሄ ደግሞ በመሪዎቻችንም አፍ በጎላ መልኩ ሲነገር እና ሲነሳ የነበረ ጉዳይ ስለሆነ survival ነው። ስለዚህ survival ደግሞ ማንኛውንም አይነት ዋጋ የምትከፍልለት ስራ ማነው አይነት ብሔራዊ ፍላጎት ነው እና አሁን እኛ ይህን ነገር ማሳካት የምንፈልገው በዲፕሎማሲው approach ነው። ጉዳዩ ግን እነኚህን ሶስቱን ታሳቢ ያደርገናል ብለን አንስተናል። ሌላው ደግሞ threat ኦች ይኖራሉ። Threat ኦቻችንን በቅርበት ለመቀልበስ ይሄ የባህር በር ያስፈልገናል የሚልም እናነሳለን። Threat ሲባል ከውሃ ላይ የሚተኮስ፣ የሚወነጨፍ፣ ረጃጅም ርቀት መሄድ የሚችሉ፣ ከተሞቻችንም ራሱ ሊያሰጉ የሚችሉ፣ ዋና ከተማችን እንዲህ አይነት ጉዳዮች ስላሉና ከዚህ ጋር የተያያዘ የ insecurity ጉዳይ ስለሚያመጣ እዛ መሆናችን፣ እዛ ሆነን tackle ማድረጋችን በጣም አስፈላጊ ነው የሚል ነገር በደንብ እያነሳን እንገኛለን ማለት ነው። ሌላው ደግሞ ይሄ ባህር ወደ ሌላው አካል ሲሄድ እንደምታውቁት የሽግግር መንግስት ነው ይህን ባህር አሳልፎ የሰጠውና በ legitimacy አንጻር ካየነው mandate የለው። የሽግግር መንግስት፣ በህዝብ ያልተመረጠ መንግስት የባህር በር አሳልፎ የመስጠት mandate የለውም። አሁን ወደ ሚዲያ ብዙ አላወጣነውም፣ ግን mandate የለውም። በህዝብ የተመረጠ መንግስት ነበር ይሄን ማድረግ የነበረበት እና ወዳጆቻችን ይሄን በደንብ ያውቃሉ፣ ያነሱም ነበር። የራሳችሁ ድክመት ነው ብሎም ያነሱ ነበር እና እነኝህን ጉዳዮች እያነሳን ቢያንስ የእኛ interest ባዶ እንዳልሆነ፣ በጣም justify የሚደረግ ጉዳዮች እንዳሉት ለማስረጽ የተሰሩ ስራዎች አሉ። ይሄ እንግዲህ ቅድም እንዳልኩት ከወታደራዊ ዲፕሎማሲ ትርጉም ስንነሳ ዝም ብሎ ተቋሙን የሚጠቅም ጉዳይ ብቻ ሳይሆን ብሔራዊ objective እና ብሔራዊ ፍላጎትን ከማሳካት አኳያ የራሱ የመከላከያን resource እና ግብአት በመጠቀም፣ ምንድነው አቅሞችን በመጠቀም ስራዎችን ተግባራዊ ማድረግ ነው ብዬ ያልኩትም በዚህ ምክንያት ነው።
የዩቲዩብ የስኬት ሚስጥሮችን በዝርዝር የያዘው የአቤል ብርሃኑ የወይኗ ልጅ መጽሐፍ ሁለተኛ እትም በገበያ ላይ። ዩቲዩብ ለመጀመር በአጭር ጊዜ ስኬትን ለመቀዳጀት አስበዋል? ዩቲዩብ ብጀምር ስንት ብር አገኝ ይሆን ብሎ አስበዋል? እንግዲያውስ በዩቲዩብ ሁለት የወርቅ ሶስት የብር ሽልማቶችን ያገኘው የአቤል ብርሃኑ የወይኗ ልጅ የዩቲዩብ ሚስጥሮች መጽሐፍ በዝርዝር ሁሉንም ያብራራሉታል። ዛሬውኑ ገዝተው ህልሞን እውን የሚያደርጉበትን የዩቲዩብ የስኬት መንገድ ይጀምሩ። በሀገር ቤት አከፋፋይ አዲስ አበባ፣ ሜክሲኮ ኮሜርስ መጽሐፍት መደብር፣ በውጭ ሀገራት ለምትገኙ ከአማዞን ላይ ብታዙ በቀናት ውስጥ ደጁ ይደርሳል። የአማዞን link ኡን እዚህ ቪዲዮ comment ላይ ያገኙታል። የዩቲዩብ ሚስጥሮች ዘመኑ ጋር ተፈላጊ መጽሐፍ።